መንግስት ለአገር ህልውናና ለህዝብ ነጻነት የተጋደሉና ጀብድ የሰሩ ፋኖችን የበለጠ ያደራጃል እንጂ ትጥቅ አያስፈታም ሲሉ የአማራ ክልል መንግስት ኮሚኒኬሽን ቢሮ ኃላፊ አቶ ግዛቸው ሙሉነህ ተናገሩ። ህወሓት በአፋር ህዝብ ላይ በድጋሜ እያካሄደ ያለውን የዘር ማጥፋት ጭፍጨፋ በአስቸኳይ ማቆም አለበት ሲል የአፋር ክልል መንግስት አስታውቋል። ሰላም ጤና ይስጥልን። የተወደዳችሁ የፍትህ ሚዲያ ቤተሰቦች፣ እኒህንና በቴክኖሎጂ ዘርፍም አዲስ ግኝት ተከስቷል የሚል መረጃ እጃችን ገብቷል። ይህንንና ለየት ያሉ መረጃዎችን ይዘን ወደ እናንተ መጥተናል። ለቻናሉ ቤተሰብ ያልሆናችሁ ቻናሉን subscribe በማድረግና የደወል button ኑን በመጫን አዳዲስ ስራዎቻችን ይደርሷችሁ ዘንድ እንጋብዛለን። መንግስት ለሀገር ህልውናና ለህዝብ ነጻነት የተጋደሉና ጀብድ የሰሩ ፋኖችን የበለጠ ያደራጃል እንጂ ትጥቅ አያስፈታም ሲሉ የአማራ ክልል መንግስት ኮሚኒኬሽን ቢሮ ኃላፊ አቶ ግዛቸው ሙሉነህ ተናገሩ። አቶ ግዛቸው ይህን የተናገሩት ለኢትዮጵያ ፕሬስ ድርጅት በሰጡት ቃለ ምልልስ ነው። አቶ ግዛቸው በአማራ ህዝብ ታሪክ ውስጥ የአማራን ህዝብ ከጠላት የሚከላከል፣ ከውርደት የሚታደግና በልማትና በፖለቲካው መስክ ተጠቃሚ እንዲሆን ዋጋ የሚከፍል ሁሉ ፋኖዎች ናቸው ብለዋል። በመሆኑም መንግስት ለሀገር ህልውናና ለህዝብ ነጻነት የተጋደሉና ጀብድ የሰሩ ፋኖችን የበለጠ ያደራጃል እንጂ ትጥቅ አያስፈታም ብለዋል። ፋኖ የታጠቀ ኃይል በመሆኑ ክልሉ ላይ አደጋ በተቃጣ ጊዜ እንደ ማንኛውም ሰው በራሱ አደረጃጀት መሰረት ከሌላው የመንግስት የጸጥታ ኃይል ጋር ተቀናጅቶ ጠላት ይመክታልም ብለዋል። አቶ ግዛቸው ፋኖ ስርዓት የሚያከብርና ለአማራ ህዝብ ጥቅም ራሱን መስዋዕት የሚያደርግ ነው። ስርዓት አልበኛ የሆነ ለመዝረፍ፣ ለመስረቅና ሌላ ብጥብጥ ለማንሳት የሚንቀሳቀስ ኃይል ካለ ፋኖን የሚወክል ስላልሆነ የክልሉ መንግስት በህጉ መሰረት ስርዓት እንደሚያስከብር ገልጸዋል። ፋኖ ከመንግስት አቅም በላይ የሆነ ኃይል ሳይሆን ከመንግስት ስር ሆኖ እንደ ሌላው ማህበረሰብ የሚዳኝ ነው ያሉት አቶ ግዛቸው ከዚህ ያፈነገጠና ሌላ ፍላጎት ያለው አካል ካለ በፋኖ ስም መጠራት የለበትም ብለዋል። የክልሉ መንግስት ከፖለቲካ አመራሩ ጀምሮ ትጥቅ እንዴት ነው የሚያዘው፣ በትጥቁ የሆነ ነገር ቢፈጸም ምን ይሆናል የሚሉና መሰል ጉዳዮችን ስርዓት ባለው መንገድ እንዲመራ ፍላጎት እንዳለው ጠቅሰው ይህ ግን ትጥቅ ከማውረድ ጋር የሚገናኝ ሳይሆን የትጥቅ አስተዳደር በሂደት ታይቶ በስርዓት መመራት አለበት ከሚል እሳቤ መሆኑን አመላክተዋል። አምባሳደር ዲና ሙፍቲ የታላቁ ህዳሴ ግድብ ኤሌክትሪክ ማመንጨት የሚጀምርበት ቀን ይህ ነው ብሎ መናገር ባይቻልም በጣም በቅርብ ጊዜ ይጀምራል። የግድቡ ጉዳይ ሊለወጥ የማይችልና ያለቀ ነገር በመሆኑ የታችኛው ተፋሰስ አገሮች ከዚህ ካለቀ ጉዳይ ጋር አብረው መቆም አለባቸው ብለዋል። ከዚህ በኋላ ግድቡ ሲያመነጭ ለግብጾችም ሆነ ለሱዳኖች ጠቃሚ ከመሆኑም በላይ በሚመነጨው ኃይል ሌሎችም አገሮች ተጠቃሚ እንደሚሆኑ እነዚህ አገሮች ቢሰሩ መልካም ነው። ነገር ግን የሶስትዮሽ ድርድሩ ይቁም ማለት አይደለም ብለዋል። ሱዳንና ግብጽ የኤሌክትሪክ ኃይል ማመንጨት ከጀመራችሁ ችግር ይፈጥራል፣ ሰማዩ ይገለባበጣል የሚሉት ነገር አዲስ አይደለም። ቀድሞውኑም ሙሌት ከጀመራችሁ አደጋ ይፈጥራል፣ ጉድ ይፈላል ሲሉ ነበር። ይህ ፉከራ የተለመደ ቢሆንም አሁን ግን ያረጀና ጊዜው ያለፈበት ሆኗል ብለዋል። በህዳሴ ግድቡ ውሃው ተርባይኑን አንቀሳቅሶ አልፎ ስለሚሄድ መጠኑ ስለማይቀንስ ሱዳኖች የግድቡ ኃይል ማመንጨት መጀመር ሊያስደስታቸውና ሊያከብሩ ይገባል ብለዋል። ህወሓት በአፋር ህዝብ ላይ በድጋሜ እያካሄደ ያለውን የዘር ማጥፋት ጭፍጨፋ በአስቸኳይ ማቆም አለበት ሲል የአፋር ክልል መንግስት አስታውቋል። በኪልበቲ ረሱ ዞን 2 በአባላ በኩል ከታህሳስ 10 2014 ጀምሮ በተከፈተው አዲስ ግንባር በተከታታይ እየተኮሰ ባለው ከባድ መሳሪያ መጨፍጨፉን ቀጥሏል ብለዋል። አሸባሪው ህወሓት በትግራይ ክልል አዋሳኝ በሆነው በዚሁ አካባቢ የትግራይን ህዝብ ከጎረቤቱ ጋር በማናከስ ጉርብትና እንዲሻክርና ጎረቤቶችን በማጣላት የራሳቸውን ዕድሜ ለማራዘም አፋርና ትግራይ ጎረቤት ህዝቦች እያናከስን ይገኛል ብለዋል። ህወሓት በትናንትናውና በዛሬው ዕለት በተለየ መልኩ ተደራጅቶ በመምጣት ከባድ መሳሪያዎችን በመተኮስ በርካታ ንጹሐን ላይ ጉዳት አድርሷል።
የህዝብ አገልግሎት መስጫ ተቋማትና የግለሰብ የንግድ ተቋማትና መኖሪያ ቤቶች አውድሟል ሲል የአፋር ክልል አስታውቋል። አሸባሪው ህወሓት ከአሁን በፊት ጦርነት በከፈተባቸው የአፋር አካባቢዎች በጣም በተደራጀ ሁኔታ ተደጋጋሚና ፋታ የማይሰጥ ጥቃት በመክፈት ወደፊት ገፍቶ ለመሄድ የሞት ሽረት ትግሉን እያደረገ ይገኛል ሲልም ተገልጿል። BMW መልኩን እንደ ስስት የሚቀይር መኪና ይፋ አደረገ። በዓለማችን የመጀመሪያ የሆነውን ቀለም የሚቀያየር መኪና ይፋ አደረገ። ኩባንያው እንደ ስስት መልኩን የሚቀያየር ተሽከርካሪ በላስ ቬጋስ ቴክኖሎጂ አውደ ርዕይ ላይ ይፋ አድርጓል። መኪናው ጥቁርና ነጭን ጨምሮ ወደ አራት የተለያዩ የቀለማት አይነቶች በመቀየር ማሽከርከር የሚቻል መሆኑን ኩባንያው አስታውቋል። የተወደዳችሁ የፍትህ ሚዲያ አድማጭ ተመልካቾቻችን፣ ወደ እናንተ እናደርሳቸው ዘንድ ያዘጋጀናቸው መረጃዎች እኒህን ይመስሉ ነበር። መልካም የሥራ ቀን ይሆንላችሁ። ሰላም ቆዩልን።